በኢትዮጵያ እየተከሰተ ካለው ሰው ሰራሽና ተፈጥሯዊ ክስተት ሳቢያ እንዲሁም በኢኮኖሚ ዘርፍ ያለው የዋጋ ግሽበት ዜጎች በአስቸጋሪ ሁኔታ ውስጥ እንዲያልፉ እያደረጋቸው ነው። ከዚህ ቀደም በቀረበ የዳሰሳ ጥናትም በሚፈጠረው የኢኮኖሚ መዳከምና ተመሳሳይ ምክንያቶች ሳቢያ ሴቶች ላልተገባና ለወሲብ ንግድ እንደሚጋለጡም ተነስቷል። ይህም የስራ እድል ማጣት፣ መሰረታዊ ፍላጎቶችን ማሟላት አለመቻልና ተቀጥሮ በሚሰራበት ወቅት ደግሞ አጥጋቢ ክፍያ ማግኘት አለመቻል፣ የሰላም እጦትና የመሳሰሉ ምክንያቶች በመሆናቸው ችግሩን በዘላቂነት መፍታት እንደሚገባም ተነስቶ ነበር። ነገር ግን ከጊዜ ወደ ጊዜ በተለይም በዋና ዋና ከተሞች እየጨመረ እንጂ ቁጥራዊ መረጃው ሲቀንስ አይታይም። አሃዱ ባገኘው መረጃ እንኳን በአዲስ አበባ ከተማ በወሲብ ንግድ ላይ የተሰማሩ ሴቶች ከዚህ ቀደም ከነበረው 15% መጨመሩና ጉዳዩ አሳሳቢ ደረጃ ላይ እንዳለ ማሳያም ነው። ምንም እንኳን በአዲስ አበባ ከተማ በተለያዩ ምክንያቶች በወሲብ ንግድ የተሰማሩ ቁጥራቸው የበዛ ሴቶችን ድጋፍ በማድረግ ተገፍተው ከገቡበት ችግር ተላቀው የራሳቸውን የንግድም ይሁን ሌሎች የስራ ዘርፎች ላይ እንዲሰማሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች እየተንቀሳቀሱ ቢሆንም በሚፈለገው ልክ ውጤት አለመምጣቱም ተመላክቷል። አሃዱም ከ15% በላይ ከፍ እንዲል የሆነበት ዋና ምክንያቱ ከዚህ ቀደም ከነበሩቱ መንስኤዎች የተለየ ነው ወይ? ሴቶችን ከመደገፍና ከማብቃት እንዲሁም የኢኮኖሚ ተጠቃሚ እንዲሆኑ ከማስቻል አንጻር ምን እየተሰራ ነው? ከዚህ በላይ አሳሳቢነቱ ጎልቶ እንዳይታይና ተደራራቢ የጤናና የማህበረሰብ አቀፍ ቀውስ እንዳይፈጠር ምን እየተሰራ ነው ሲል በዕለቱ አጀንዳው ተመልክቶታል። አሃዱ ጉዳዩን በተመለከተ ማህበረሰቡ ምን እይታ አለው፣ እንደ ምክንያት የሚነሳውስ ምንድን ነው የሚለውን ተዘዋውሮ ጠይቋል። የኑሮ ውድነት፣ የሀገራዊ ነባራዊ ሁነቱ አለመረጋጋት፣ የሰላም እጦት በዋነኝነት የሚጠቀስ መሆኑንም ገልጸዋል። በተጨማሪም የስራ አጥ ቁጥር ከሚጠቀሱ ዋና ዋና ምክንያቶች ውስጥ መሆናቸውንም የተለያዩ የማህበረሰብ ክፍሎች ተናግረዋል።
የሴቶች የወሲብ ንግድ የጨመረው ብዬ ዋናው ማሰበው አንደኛ ሰላም አለመኖሩ፣ መፈናቀል በጣም መብዛቱ፣ ለራሳቸውና ለቤተሰቦቻቸው ለዕለቱን ጉርስ ሲሉ ወደዚህ ስራ ይገቡበታል። ስራ አጥነቱም ደግሞ በጣም እየጨመረ ስለመጣ ከተማው የኢኮኖሚው እንትን እንደሚታወቀው ነው እና ከሱም ለመውጣት ሲሉ ሌላ በቀላሉ ብር ማግኛም ሌላም ስራ ስላሌለ በቀላሉ እሱን ይሰራሉ። ለዛ ይመስለኛል።
የሆነ ቦታ ላይ ሰላም ከሌለ መስራት ካልቻል የግድ ወደ አንድ ቦታ ትሰደዳለህ። የምትሰደድበት ቦታ አካባቢ ላይም ደግሞ የኛውን ህይወት ነው። ሌላ ጦርነት ካለ ያው ስራም አይኖርም፣ ሁሉም ነገር ይቀዘቀዛል፣ ገቢም አይኖርም። ያኛውንም ለማግኘት ደግሞ የምታደርገው ሌላኛው አማራጭ ነው። ስራ ማጣቱ፣ በዛ ላይ ተጨማሪ ኑሮ ውድነቱም የጦርነቱም ሁኔታ ለእንደዚህ አይነት ነገር አስገዳጅ ሁኔታዎች ናቸው ብዬ አስባለሁ።
ያው የአገሪቷ የአለመረጋጋት፣ የጦርነት ያለው ችግር እንትን ወደ ውጪ ማለት ወደ አልፈለጉት ነገር ይሰማራል። ሁለተኛ ነገር ደግሞ የኑሮ አለመመጣጠን፣ ጉት ልክ አለመኖር ማለት በጣም ከ101% ምናምን ቢሆን ነው እንጂ ፈልጎ መቼም ወደ እንደዚህ ወደ አላስፈላጊ ህይወት ውስጥ የሚገባ ሰው የለም።
የአንድን ሀገር ምጣኔ ሀብት በሚገባ ማቋቋም ካልተቻለ፣ ሰላምና ፖለቲካዊ መረጋጋት በሚገባው ልክ ማስፈን ላይ ካልተሰራ፣ የዜጎችን ሰርቶ ወጥቶ የመግባት ምቹ እድል መፍጠር ላይ ትኩረት ካልተሰጠው ማህበረሰቡ ውስብስብ ወደሆነ ችግር ውስጥ መግባቱ አይቀሬ ነው። ስለሆነም በኢትዮጵያ አሁን እየተስተዋለ ያለውን የእርስ በርስ መጨካከን፣ በኢኮኖሚም ቢሆን መረጋጋት ባለመታየቱ የተነሳ ሰዎች መሰረታዊ የምግብ፣ የመጠለያና የአልባሳት ፍላጎቶቻቸውን በጥቂቱም እንኳን ማሟላት አላስቻላቸውም። ለመሆኑ የሚያስከትለው ስነ ልቦናዊ ጫና በቀጣይ ስጋት አይሆንም ወይ ሲል የስነ ልቦና ባለሙያዋንና የህይወት ክህሎት አሰልጣኟን ፍሬወይኒ ረታን ጠይቋል። እሳቸውም አሁን ላይ የሚታየው ችግር ቀደም ብሎ የተነሱ የኢኮኖሚና መሰል ችግሮች ብቻ ሳይሆኑ በራስ መተማመንን ማጣትና ሰርቶ ለመለወጥ ሳይሆን የጥገኝነት እሳቤን ከመጠን በላይ በማዳበራቸው የተነሳ ነው ብለዋል።
በዛም ካደረገው ነገር በእጥፍ እንዲጨምር ያደረገው ነገር ምንድን ነው? የተሻለ ቦታ ላይ ማለት ደጋፊ አለኝ የማለት ነገር፣ ልመናን እንደ ስራ የመቁጠር ነገር፣ ሴተኛ አዳሪነትን it's okay እንደማለት፣ በቃ አሁን ሰዎች መጥፎ ነገር ባደረጉ ቁጥር ጠያቂ እንዳላቸው የማሰብ ነገር፣ ይሄ የጥገኝነትን መንፈስ ስነልቦና አዳብረውታል እና ትክክል ነው ብለው የማሰብ ነገር፣ መጠበቅ መጠበቅ መጠበቅ። በተለይ ከግብረሰናይ ድርጅቶች ጋር በተያያዘ እንደዚህ አይነት ሴቶች ብዙ ይመጣሉ። ከአረብ ሀገር ተመላሾች ብዙ ሴቶች ይመጣሉ። ይህንን ስንል ሁሉንም እያጠቃለልን አይደለም።
ሌላኛው የስነ ልቦና ባለሙያ ዳዊት ላቀው በበኩላቸው ወሲብ ንግድ ጋር ተያይዞ ሰንሰለቱ ውስብስብ እንደሆነና በደላላም ጭምር የሚሰራበት ሁኔታ እንዳለ በማንሳት በወሲብ ንግድ ላይ ያሉ ግለሰቦችም በሌላ ስራ ለውጥ ይመጣል ብሎ ያለማሰብ ችግሮች መኖራቸውን አንስተዋል።
በ commercial sex worker ነት የሚሰሩ ሰዎች በጣም በዝተዋል። በዚህ ስራ ላይ ደላሎችም አሉበት። ሰንሰለቱ ሰፊ ነው። ከፍተኛ የሆነ ትውልድን በብዙ ነገር እየጎዳ ነው። Specially ከስነ ልቦና አንጻር ብናየው ሌላ ስራ ሰርቶ ለመለወጥ ያለመሞከር፣ በነገሮች ተስፋ መቁረጥ እና በሌላ ስራ ላይ ያላቸው positive thinking የደከመና በዛ አማራጭን ላለመውሰድ መሞከር ይታያል። በተለይ ደግሞ አገሪቷ ካለችበት ነባራዊ ሁኔታ አንጻር የኑሮ ውድነቱ፣ በዚህ ስራ ላይ ደላሎችም ስላሉበት ሌሎች የስራ አማራጮችን ከማየት ይልቅ ይህንን አማራጭ ህይወትን እንደማሸነፊያ ወይም ደግሞ ጊዜ እንደማሳለፊያ አይተውት በዛ ውስጥ የሚባክኑ ወይም ደግሞ የሚኖሩ ሰዎች በጣም ብዙ ናቸው፣ በርካታ ናቸው።
ከዚህ ቀደም ከነበረው በወሲብ ንግድ ላይ ከተሰማሩ ሴቶች ቁጥር አንጻር አሁን ላይ 15% መጨመሩ ተገልጿል። የአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ ቢሮ የሴቶች ዘርፍ ተሳትፎ ማብቃትና ተጠቃሚነት ዳይሬክተር ወይዘሮ ስፍራሽ አልማው እንደተናገሩት፣ ድህነት፣ የኑሮ ሁኔታ ጥያቄ፣ በሀገሪቱ በሁሉም አካባቢ በሚባል ደረጃ የተከሰተው የሰላም መደፍረስ፣ ወደ ከተማዋ የሚደረገው ፍልሰት መብዛት፣ ከተሻለ ቦታቸው ተነስተው ወደ ከተማና ባልተመቻቸው ሁኔታ የሚኖሩ ሴቶች ቁጥር መጨመር፣ የፍቺ መብዛት ሴቶች የወሲብ ንግድን እንደ አማራጭ እንዲወስዱ ያደረገውና የነበረው ቁጥራዊ አሃዝ ከፍተኛ እንዲሆን ምክንያት ሆኗልም ብለዋል።
15% ጨምሯል። ሌላው ደግሞ እዚህ እንዲወጡ የህይወት ክህሎት ስልጠና ይሰጣቸዋል። ከተማ አስተዳደሩ ያው የሚሰራው የክህሎት ማበልጸጊያ ማዕከል አለ አቃቂ ቃሊቲ ላይ የተሰራ፣ እዛ ላይም ራሱ አብዛኛው እነሱ ናቸው የልቀት ማዕከሉ ጋር ተሳታፊ ነው ስልጠና እየወሰዱ ያሉ ማለት ነው። እና አሁን ደግሞ እነሱ ወደ ስራ ሊሰማሩ ከተለያየ በሰለጠኑበት የሙያ መስክ ጸጉር ስራ፣ ሞግዚትነት፣ ሆቴል የተለያየ ሙያ ሰልጥነዋል። እነሱም ወደ ስራ ሊሰማሩ አሁን በዝግጅት ላይ ናቸው። ባለድርሻ አካላትን በደብዳቤም ስራውንም በጋራ ስለተሰራ ስለሚያውቁ ነበረ ማለት ነው። አንድ ተስማሚ ቴክኖሎጂ፣ ቁሳቁስ ድጋፍ፣ የእቃ ድጋፍ እናደርጋለን። ሴቶች ወደ ገቢ ማስገኛ እንዲሰማሩ ማለት ነው። እዛ ላይ መስፈርቱ ላይ መመልመያ መስፈርቱ ላይ እንደ አንድ መስፈርት አድርገን አስገብተን ተጠቃሚ እንዲሆኑ እናደርጋቸዋለን።
ይህንን ችግር በዘላቂነት ለመቅረፍ መንግስትና የግል ተቋማት የፖሊሲ ለውጥ ላይ መስራት እንዲሁም ወጣቶችና ሴቶች የስራ ዕድል ተጠቃሚ እንዲሆኑ ማስቻል እንደሚገባ ተነስቷል። በተጨማሪም በዘርፉ መፍትሄ ለመስጠት በከተማ አስተዳደሩ የተሰሩ ስራዎች በቂ ባይሆኑም ሴቶችን በማብቃቱ በኩል ግን ጅምር ስራዎች መኖራቸውን የስራና ክህሎት ሚኒስቴር የኮሚኒኬሽን ጉዳዮች ቡድን መሪ አቦዘነች ነጋሽ ተናግረዋል። በዚህም እስካሁን በተሰራው ስራ በጥቅሉ 40% ለሚሆኑ በወሲብ ንግድ ላይ ተሰማርተው የነበሩ ሴቶች የስራ እድል እንደተመቻቸላቸውም አብራርተዋል።
Specifically በዚህ መልኩ የሚያዝ እቅድ የለም። ሚኒስቴር መስሪያ ቤት ሀገራዊ የሆነውን የስራ ፈጠራ እቅድ ከክልሎች ጋር ተስማምተን እናወጣለን። ከዛም በኋላ ክልሎች ያው ስራ እድል ሲፈጥሩ creative ይሆናሉ። በየትኛው የህብረተሰብ ክፍል ላይ ለማንኛው ህብረተሰብ ክፍል ይፈጠራል፣ ምን ትኩረት ማድረግ፣ የትኛው የማህበራዊ ችግር ጎልቷል፣ ይህንን ለመቅረፍ የስራ እድል አማራጭ ነው ወይ የሚለውን ክልሎች ያዩታል። ከዚህ ስራ እድል ሲፈጠር ትኩረት ሊሰጣቸው የሚገቡ የህብረተሰብ ክፍሎች ብለን ከምንይዛቸው ውስጥ አንዱ ሴቶች ናቸው። ሴቶች ሲባል ደግሞ እዚህ አሁን የምታነሳውም ችግርንም address ማድረግ ሊያስፈልግ ይችላል። በዛ መልኩ ክልሎች ይፈጥሩ ይሆናል እንጂ በሚኒስትር ደረጃ በዚህ መልኩ የራሳቸው ሚኒስትር ደረጃ ግን በዚህ መልኩ ትኩረት የሚሰጣቸው የህብረተሰብ ክፍሎች ተብለው የተቀመጡ አሉ። ወጣቶች፣ ሴቶች፣ አካል ጉዳተኞች፣ ከስደት ተመላሾች ከዛ እስከ ወረዳ ድረስ ይሄ እቅድ ሲወርድ እነዚህንም የህብረተሰብ ክፍሎች ያካትታል።
ከችግሩ አሳሳቢነት አኳያ በወሲብ ንግድ ላይ ለተሰማሩና ሴቶችን ብቻ ተኮር ያደረገ የስራ እድልና መሰል ስራዎች እየተሰራ እንዳልሆነም ተገልጿል። ነገር ግን በጠቅላላ ለስራ አጥ ዜጎች የስራ እድል ፈጠራ እንደሚካሄድ ተገልጿል። በመሆኑም በወሲብ ንግድ ላይ የተሰማሩት ከዚህ አካሄድ ራሳቸውን ማቀብ እንዳለባቸውና ከመንግስት በኩልም በስራ እድል ፈጠራና ተያያዥ ጉዳዮች ላይ መስራት እንደሚገባ ተጠቁሟል። በተጨማሪም ባህል ተኮር አስተሳሰቦችን ከሃይማኖታዊ እሴቶች ጋር በማስተሳሰር የስብዕና ግንባታና ስነ ልቦናዊ ጥንካሬ ላይ በከፍተኛ ሁኔታ መስራት እንደሚገባም ተሰምሮበታል።